ሩፋኤልም ምን ሆነሽ ነው ይላታል አውቆ ማለት ነው። ቤዛም ለእሷ የተዘጋጀ መርዝ ሳሚ ስለነገራት ሱርፋኤልም ቁርስ ይዞላት ይመጣል። የምን ቁርስ ነው? እኔ ቁርስ አልበላም አለችው ማለት ነው። እንግዲህ መርዝ የበላችሁ መስሎት መርዝ ይሁን እንዴ እንደዚህ ቀጠቀጣት ይላታል ማለት ነው። ውሽማውም አላቅም ትለዋለች። ምናልባት ሊሆን ይችላል ወይስ ሐኪም ቤት ሄዳ ምግብ ውስጥ መርዝ መኖሩን ካወቀች ምን ትለናለች ይላታል። ምን ሆና ነው ደግሞ የምትንቦቆቦቅብኝ በማለት ውሹማም ተጨንቃለች ማለት ነው። ቆይ ግን አንቺ ይሄ ነገር ለምንድን ነው ምንም ያልመሰለሽ ይላታል ማለት ነው። እና ለምን ሐኪም ቤት ተከትላት አልሄድክም ነበር? እምቢ አለችኛ ይላታል። ማታ መርዙን ለሸጠልኝ ሰውዬ ደውዬለት ነበር። መርዙ በፍጹም ሰውነቷ ውስጥ አይቆይም እና ማታ መጽዳጃ ቤት እንደዛ ሲያስደወድቃት የነበረ ለምንድን ነው ይላታል ማለት ነው። ሳሚ ሌባም እነሱ ያወሩትን ሁሉ በመስማት ቤዛም በመምሰል መጽዳጃ ቤት ገብቶ ሆዴን አሞኛል በማለት እየጮኸ ነበረ ማለት ነው። ማታ አሟት ነበር ቀላል፣ በዛ ላይ ደግሞ ቁጣዋን ይላል። ለማንኛውም አንተ የተረጋጋ ሰውዬ ጋር ሄጄ ዛሬ መርዙን ይቀበላለሁ በማለት በአሁኑ ግን በደንብ መጠንቀቅ አለብኝ እያለችው ሱርፋኤልም ከእሷ ጋር ቁጭ ብሎ ሚስቱን ለመግደል እና ንብረቷን ለመውሰድ እየተመካከረ ነው ያለው ማለት ነው። አሁን ላይ ቤዛ ግን ሁሉም ነገር ሰምታለች ማለት ነው። ሳሚ ሌባው ግን እሱ የመጣ ለመስረቅ ነበር። ነገር ግን እቺን ሴት ማዳን አለብኝ በማለት የምሰርቀውን ትቶ ቤዛ ላይ ሲመካከሩ የነበረውን በሙሉ ይነግራታል ማለት ነው። ቤዛም ይህንን በመስማት ምግቡን አልበላም ብላ ሱርፋኤል ምግብ አምጥቼልሻለሁ ብይ ስላትም አረኔ አልበላም በቃኝ እያለች ነበር። እነሱም ወይን ላይ ጨምረን እንስጣት ወይም ደግሞ ሽሮ ላይ ጨምሪ እያለ ውሽማውን እየመከረ ነበረ ማለት ነው። ቤዛ ግን ስለነቃች አልበላም ብላለች። ማታ ግን እንዴት ወጣክ? ስገባ ያልታየው ስወጣ እታያለሁ ይላታል ማለት ነው። ሳሚም እኮ ጥሩ ሰው ለመምሰል በጠዋት ቁርስ ይዞልኝ መጣ ብላ ለሳሚ ተናግረዋለች። ምንም አይነት ምግብ ሰርቶ ቢያመጡልሽ አታምናቸውም አይደል ይላታል ማለት ነው። እንኳን ያቀረቡልኝ ልበላ እነሱም ማየት ነው ያስጠላኝ ትላለች። ቤዛም የገዛ ቤቷ ውስጥ ገብታ የእሷን ንብረትና የእሷን ሀብት ለመውሰድ ከውሽማ ጋር በመሆን ጓደኛዋ ላይ እያሴረች ነው ያለችው። ቲጂ ግን በጣም የምታስጠላ ጨካኝ ሴት። እሱ እንኳን ሄደሽ ማመልከታችን አይደል ስላትም ፖሊስ ጋር እንደማልሄድ እኮ ነገርኩ። እኔ ምልሽ ቤቱን ብቻ ነው በስሙ ያደረግሽለት ወይስ መኪናውንም ነው? ራለ እኮ መኪናም በሱ ስም ነው ትለዋለች። እሱ ወደ ቤት ሲመጣ ሆዱንና ጭኑን ነው ይዞ የመጣ ይላታል። ቤዛም ውስጧ ስላዘነች መሳቅ እችላለሁ ብላ ነው ትለዋለች ማለት ነው። ሳሚም እየሳቀ በጣም እኮ ነው የሚገርመኝ። እኔ አንዳንድ ወንዶች በጣም ነው ግርም የሚሉኝ። ቤት ቤት ገብቶ ባዶ እጃቸውን ያላትን ጠቅላላ አራግፎ መውሰድ ይፈልጋሉ በማለት ቤዛን ይመክራታል ማለት ነው ሳሚ። ነገሩ ትልቁ ጥፋት ያለው ሴቶቹ ጋም ነው። በጣም ነበረ እኮ የማፈቅረው። ማፍቀር ሌላ መታመን ሌላ። አታይም እንዴ ሰውነቱ እንደዚህ ደልቦ ምሽ ነገር የእኛ ችግር ምን እንደሆነ ታውቂያለሽ? ለምን ለሰዓታችን ገደብና ልክ አናበጅለትም? ልክ ነህ። ከራሴ በላይ ነበረ ማምናት እና ባልሽን እሷ ነበር ያስተዋወቀችሽ ይላታል። አውቆ እህቴ ናት እያለ ሎሽን በብዛት እሷ ጋር ይገዛ ነበር። ለማግኘት እሷ ጋር የሚመጣ ይመስለኝ ነበር። እርግጥ እኔም እሱን ስላፈቀርኩ ነበረ እሷ ጋር እጅ የሚቀመጠው። ሳምም ይሳቅ ሳምም በመሳቅ ለአንድ አይጥ ሁለት ወጥመድ ማለት ይሄ ነው። ይቅርታ እናቴ፣ ደግሞ አይጥ ያልኩት አንቺን አይደለም ምሳሌ ነው። ለካ ቀድሞ ሁለቱም ፍቅረኛሞች ነበሩ ትለዋለች። ወልጄ ነው የጠረጠርሽው ይላታል ማለት ነው። ልቅ ሌላ የሰማሁት ምስጢር አለ። ጓደኛሽ ጉዳዩን በዚህ ብቻ ልታበቃ አይደለም ያሰበችው፣ ራሱንም ልታጠፋ ትፈልጋለች። በምን ትለዋለች ቤዛ። ያስደርስ እንድልሽ ነው ያው በመርዝ ነዋ እንደለመደችው።
ወይ አንቺ ምን አስበሽ ነው ይቺን የመሰለሽ ተንከሲስ ጓደኛ ብለሽ ያሹ ይላታል። አዎ ቲጂ በጣም ሰው መሳይ እባብ ናት ማለት ነው። ሁሉም ትመስላለች። ቤዛንም ስታገኝ ቤዛን ትመስላለች። እንደ ፋኤልም ደግሞ እንደ ወንድሙ በማስመሰል እሱም እህቴና በማለት አንድ ላይ እየሰሩባት ነው ያሉት። ስለዚህ ሀብቴን ለብቻ ነው መቀራመጥ የፈለገችው እንዴ? የተደበቀ ሌላ ብዙ ሀብት አለሽ እንዴ? ትልቅ ሆቴል አለኝ ወይ እናንተ ሀብታሞች! ወይ ከየት ከየት ነው የምትዘርፉት? ምን አለ መንገዱን እንኳን ባትነግሩን፣ የምናገኝበት ዘዴ ብትነግሩን ይላታል ማለት ነው። ሌባ ሳሚ ባይደርስላት ቤዛ ህይወቷን ሀታ ነበረ ማለት ነው። እሱም ለመስረቅ ሲመጣ ነው የእነሱን ምስጢር ተደብቆ ሲሰማ የነበረና ለቤዛ ያሳወቀ ማለት ነው። ነፍሳቸውን ይማርና ቤተሰቦቼ ናቸው ያወረሱኝ። እሱም ደግሞ አሉ እንጂ የእኛ ቤተሰቦች ተረትን አውርሶን የሞቱት ይላታል። እንደ ትልቁ ውርስ እነሱ ተረት መጣላታችንስ። ቲጂ ትደውላለች። ቲጂ ናት የደወለችው። የውልሽ ቤዛ ተረጋጊና ሐኪም ቤት ሂጄ ነው በያት። ከዛ ስትለውም ከዛ ያሳመማችሁኝ አንቺና ባሌ ነው ባያት ይሏታል ማለት ነው። አሁንም እየቀለድክ ነው እንዴ? ያው እነሱም እኮ ታይፎድ እና ታይፈስ ናቸው ብዬ ነው። እንግዲህ ሳይም ቲጂ አስመሳይቷ hello የኔ ቆንጆ እንዴት አደርሽ በማለት ከሱርፋኤል ጋር ሻይ ቡና እያለች ነበር። እኮ ከእንቅልፌ ስነሳ ሱሪ ሐኪም ቤት ሄዳለች አለኝ። ደህና ነሽ ግን? ደህና ነኝ አታስቡ። እንዴት ነው ማላስበው ትላታለች። ዋንዴ ውስጥ እየተጣራው ነው ትላለች ቤዛም ማለት ነው። ከዚህ በላይ የዚችን አስመሳይ ድምፅ መስማት አልፈልግም ትላለች ማለት ነው ቤዛም አሁን ላይ። ለማንኛውም እኔ መሄድ አለብኝ ይላታል። የት ነው የምትሄደው? እንግዲህ ሳሚም ሊሄድ ነው ስላት ወዴት ነው የምትሄደው ስትላትም ስትለውም እንዴ ነፍስሽን ስላተረፍኩልሽ ማመስገን ነበረብሽ። እባክህ በዚህ ሁኔታ ውስጥ ብቻዬን ትተኛ አትሂድ እቴ ቤታማ የምትጠብቀኝ እህት አለችኝ ይላታል። ቤዛም ደግሞ ብዙ ብር በፌስታል ትሰጠዋለች። መቼም እስካሁን ድረስ ባንክ ቤት አልሄድሽም የት ነው ያስቀመጥሽው ይላታል። ኦፎፌ ባልሽ አስደንግጦኝ ቤትሽን ለመበርበር እንኳን ጊዜ አላገኘውም ነበር አስፈልገኛል አለችው ማለት ነው። የት ታውቂኛለሽ እና ነው ማስፈልግሽ ይላታል ማለት ነው። ሳሚ ሌባ ገና እኮ አንድ ቀን ነው መተዋወቃችን እኮ የአንቺ ችግር ምን እንደሆነ ታውቂያለሽ? ያለ ልክ ሰው የምታምኝ እኮ ነው። ሌባ ብትሆንም የዋ ልብ እንዳለክ ታስታውቃለህ። ለምን ትሰርቃለህ? ትለዋለች። የዚህ መልስ ሌላ ቀን እነግርሻለሁ። በነገራችን ላይ የእህቴ መድኃኒት መግዣ አጥቼ በጣም ተቸግሬ ነበረ። ይህ ገንዘብ በጥሩ ሰዓት ነው የደረሽልኝ ይላታል። እሺ እህቴ ግን ምን ሆና ነው? እህቴ ገና ታዳጊ ናት፣ 19 ዓመቷ ነው። መኪና አደጋ ደርሶባት ነው ይላታል ማለት ነው። ሳሚም ለእሷ ብሎ ለመስረቅ ቤቷ ይመጣል። እሷ ግን ያው ነፍሷን ስላዳነላት ባለውለታ አድርጋ ወንድሟን አድርጋ ተባለች ማለት ነው። እሷ የጎረቤት ልጅ አለ አላልከኝም? ካልሆነ ደግሞ ቤቴ ይዛ መምጣት ትችላለች ትለዋለች። እንደውም ለሕክምና ይዘሃት እንደመጣ ልንነግራቸው እንችላለን። እንግዲህ ሳምም ከእህቴ ይልቅ ኩቻ የምታስፈልገን ይመስለኛል ይላታል ማለት ነው። ኩቻ ማናት? እህቴን የምትንከባከብልኝ የጎረቤት ልጅ አለች አላልኩሽም? ይህ ኩቻ ነው የምላት። ስሟ ድንቅነሽ ነው። አንተ ካለ አይበቃም ስትለውም እህ እኔ ሁሉም ቦታ መሆን አልችልማ። ቢያንስ እሷ kitchen ያለውን ነገር ትቆጣጠራለች፣ እኔ ደግሞ ሌላውን እቆጣጠራታለሁ እያሌ ሳሚም አሁን ላይ ከቤዛ ጎን ሆነዋል ማለት ነው። ልክ ነህ፣ እኔም ታማኝ ሰራተኛ እንደሚያስፈልገኝ እያሰብኩ ነበር ትላለች። እንግዲህ ሳሚ ለቤዛ ያስፈልጋታል ማለት ነው አሁን ላይ። ቆይ እስካሁን እንዴት የቤት ሰራተኛ አልቀጠርሽም ይላታል። ነበረችኝ ዘመድ ጥየቃ ብላ እዛ ሄዳ ቀረችብኝ ትለዋለች። እሷ እንግዲህ እንደዛ ከሆነ ሰራተኛ መስላ ሰላይ የምትሆን ሰራተኛ ያስፈልገናል ይላታል ማለት ነው። እሱም ለእሷ የሞት ድግስ እያዘጋጁላት እንደሆነ ሳሚ በደንብ ገብቶታል ማለት ነው። ቤዛ አሁን ላይ ሳሚን እንደ ወንድሙ ቀርባ እንዲያግዛት ትፈልጋለች ማለት ነው። በጣም አሪፍ ሀሳብ ነው፣ ተስማምቻለሁ። ግን ጠንከር ያለች አንከባካቢ ናት። ሱራፌልም እንግዲህ ቤዛ ልስማት ይነሳል። እሷም ደግሞ ትገፈትረዋለች። ማታ የተኛውበት ሳይሆን አይቀርም ትከሻዬን አሞኛል ትለዋለች። ሱራፌልም ግራ በመገባት ቁጭ ይላል ማለት ነው። እዚህ ቆይ ምንድን ነው ይሄ ነገር ማታ አሞኝ ነበር ስትለው ምነው ያኔ ሽሮ ይላታል ማለት ነው። ሽሮ ውስጥ መድኃኒት እንደጨመሩ ስላወቀ እሱም ምስጢሩን ያወጣል። እዛ አስመሳይቷ ቲጂ ትመጣና ሳሚ እንግዲህ እነሱን እየተከታተለ እያለ ቲጂም ሻወር ገብታ ስትወጣ እርቃኗን ያያታል። ደንግጣ እሷም የለበሰችውን ጥላ ትጮህ ነበር። ከዛ ሱርፋኤልና ቤዛ ሮጦ ይመጣሉ። ከዛ ወይኔ በድንገት መጣው እያለ ቲጂም ደንግጣ የምታደርገው ነገር ይጠፋባታል ማለት ነው። ከዛም ቲጂ ውሹማ የቤዛ ባል ማለት ነው ኮስቶር በማለት ይደነግጣል። ከዛ ቤዛም ወንድሜ ነው ተዋወቁ ትለዋለች። ከዛ ስሙን ይነግረዋል ማለት ነው። ቆይ ምንም አልገባኝም፣ የአጎት ልጅ እንዳለት ታቅ ነበር ትለዋለች። ኧረ እኔም አላወቅኩም እና እስከ ዛሬ ሳይመጣ እንዴት ዛሬ ልመጣ ቻለ? በማለት ቲጂም ጥርጣሬ ውስጥ ገብታለች። እኔም እኮ እሱ ነው ጥያቄ የሆነብኝ የአጎት ልጅ አረ ትወና ይላል ሳሚም ቤዛ ጋር በመሆን ተገርሟል ማለት ነው። የሆነ ጊዜ በጣም አስጨንቀሽኝ እውነትም ያጎትሽ ልጅ እንደሆንኩ አልታየኝም። አሁንሞ ሰዓትሽ ነው ያጎትሽ ልጅ ደርሶልሻል ይላታል ሳሚም። ሉሲ ያልካት ልጅ የታለች? ቆይ እስቲ ተረጋጊ፣ የምን ሱሪ በአንገት ነው? ሁሉም እኮ በአንድ ጊዜ አይሆንም። እንዲህም እኮ ግር ብለን ከመጣን እነሱም ይጠረጥራሉ ይላታል። ቤዛ ግን ምንም የምታውቀው ነገር የለም ማለት ነው። ሳሚ ስለደረሰላት በጣም ደስ ብሏታል። ልታስበይኝ ነው እንዴ? ምንድነው ያሰብሽው? ሰራተኛ አይደል እንዴ ሆና ትመጣለች ያልከው እንደሆነ እነሱ የበሰሉትን ምግብ በፍጹም አልበላም። ማብሰል ትችላለህ እንዴ? እኔ ሙዝ በምሪንዳ የሆነ የሆነ ነገር እየቀባቡ መብላት ይላታል ማለት ነው። እባክህ ሳሚ አትቀልድ፣ አንቺ ነሽ እንጂ የምትቀልጂው። ሆቴል አለኝ አላልሽም እንዴ? ሆቴል እያስመጣሽ ለምን አትበይም? እዛም ደግሞ ለዘመድሽ ትተርፊያለሽ። እንደሱ አይሆንም፣ የግድ ሰራተኛ መቅጠር አለብኝ። እንደዛ ከሆነ ለእህቴ ጥሩ ጠባቂ መቅጠር አለብኝ ይላታል ማለት ነው። ጥሩ ጠባቂ ስንቀጥርላት የዛን ጊዜ ትመጣለች እያላትና ከቤዛ ጋር ጉዳቸውን ሊያወጡ ነው ማለት ነው። ምን አይነት ውጥንቅጥ ውስጥ ነው የገባሁት?